ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ትላንት በተለያዩ አካባቢ የአማራ ክልል አካባቢዎች የተካሄደው ሰልፍ ዛሬም በተለይ በሰሜን ሸዋ በተለያዩ ከተሞች ሲካሄድ ነው ያለው። የአብይ አህመድ አገዛዝን የሚያወግዙ ሰልፎች ናቸው ዛሬ ሲካሄዱ ያሉት። የመከላከያ ሰራዊት ከክልሉ እንዲወጣና የአብይ አህመድ አገዛዝ ባለስልጣናት ለፍርድ እንዲቀርቡ የሚጠይቁ መልእክቶች የተላለፉባቸው ሰልፎች ናቸው የተካሄዱት። በዕለቱ ርዕሰ ጉዳይ በዋናነት የምንመለከተው ይሆናል። ተመልካቾቻችን አብራችሁ እንድትቆዩ እንጋብዛለን። ከዘውዱ መንግስቴ ዘውዱ ሾው ጋር ነው አብረን የምንቆየው። መልካም ጊዜ፣ መልካም ቆይታ።
ለቆ ይውጣልን፣ ለቆ ይውጣልን። በመከላከያ የተዘረፈ ንብረታችን ይመለስ፣ ንብረታችን ይመለስ፣ ንብረታችን ይመለስ። የዓለም አቀፉ ማህበረሰብ በአማራ ሕዝብ ላይ እየደረሰ ያለውን የጦር ውንጀላ ይመልከትልን፣ የጦር ውንጀላ ይመልከትልን። የሀገሪቱ መከላከያ ሰራዊት ሴትና ህፃናትን ደፋሪ ነው፣ ደፋሪ ነው፣ ደፋሪ ነው። ህገ መንግስቱ ለአማራ ህዝብ መጨፍጨፍ ዋነኛ መንስኤ ነው።
ጤና ይስጥልን ዘውዱ።
ሰላም መሳይ፣ እንዴት ዋልክ?
አመሰግናለሁ ዘውዱ። እንግዲህ ከአንከር የመረጃ ክፍለ ጊዜ ጋር ዳግም ተገናኝተናል። ቀደም ሲል ያነሳሁት የአማራ ክልል በብልጽግና የተጠራው ሰልፍ በአብዛኛው ተገልብጦ የብልጽግናን ዘመን እንዲያጥር ፍላጎት የአማራ ሕዝብ ያሳየበት ሰልፍ እንደሆነ ትላንት ስንገልጽ ነበር። ዛሬ ደግሞ በተለያዩ አካባቢዎች እንደዚሁ በተለይም በሰሜን ሸዋ አካባቢ ተመሳሳይ የመንግስትን የሚያወግዙ የአብይ አህመድን ባለስልጣናት ለፍርድ እንዲቀርቡ የሚጠይቁ ሰልፎች ሲካሄዱ ነው ያሉት። በአማራ ክልል በተለያዩ አካባቢዎች ውጊያዎችም እየተካሄዱ ነው። እንደሰማነው ከሆነ በተለያዩ አውደ ውጊያዎች የአገዛዙ ሰራዊት ከፍተኛ ኪሳራ የደረሰባቸው እንደዚሁ ውሎች እንዳሉ ነው የሰማነው። በዋናነት ከሰልፉ በኋላ በርካታ የአገዛዙ ወታደሮች እጅ መስጠታቸውም ነው የተመለከተው። የትላንቱ በአማራ ክልል የተካሄደውን ሰልፍ በተመለከተ ያነጋገርናቸው አንዳንድ የፋኖ አመራሮች የአማራ ሕዝብ ከምንጊዜም በላይ ከፋኖ ጋር መሆኑን ትላንትና አረጋግጧል ሲሉ ነው የገለጹት። ዘውዱ፣ እስቲ ወደ አንተ ልምጣና ዜናዎችን አቅርብልን። በዘውዱ ሾው ላይ ዛሬ ለተመልካቾች ያቀረብካቸው ዜናዎች ምን ምን እንደነበሩ እስቲ በዝርዝር አቅርብልን።
እንደሚታወቀው በተለይም በዚህ በሰሜን ሸዋ ላይ በመንገዶች በሙሉ ዝግ እንዲደረጉ መደረጉ አይዘነጋም። ከዛ ተንተርሶ እንግዲህ የመጡ ውጤቶችን በተመለከተ የፋኖ እዝ ባደረገው ጥሪ መሰረት በመላው ሸዋ መንገድ የተዘጋ ሲሆን ይላል በመግለጫቸው፣ ጠላት ካለበት ይዞታ ድረስ ዘልቀን በመግባት ሰብአዊና ሞራላዊ፣ ቁሳዊ፣ ስነልቦናዊ ጥቃትን ያደርሰናል ብሏል። በተለይ የመንገድ መዝጋት ውጤት ጠላት መውጫ መግቢያውን አሳጥተነዋል፣ ማምለጫም አልነበረውም። ይህም እንዳይኖረው ህዝባችን መንገድ በመዝጋት ላደረገልን ትብብር ምስጋና እያቀረብን ይህ በመሆኑ ጠላት ባለበት ሜዳ እንዲመታ አግዞናል ሲሉ ገልጸዋል። እና ያለ የነበረ የመደመጥ የመግባባትና የመናበብ ልምዳችን አሁንም ቀጥሏል። የአማራ ህዝብ ለትግሉ እያደረገ ያለው አስተዋጽኦ እጅግ ትልቅ እንደሆነም ገልጿል። በአንጻሩም ይህ ጨፍጫፊ ስርዓት ብልጽግናን በተለይም የሚሰራቸውን ወንጀሎች ጭምር ለመሸፈን የመከራ ዶፍ እየዘነበበት ያለውን አማራ አስገድዶ ሰልፍ በማስወጣት የሚቀየር አንዳች ታሪክ የለም ሲል ነው የገለጸው። በተለይም የተለመደ የሴራ ፖለቲካውን መሸጫ ለማድረግ በእያንዳንዱ ቦታ ያዘጋጀው ሰልፍ አክሽፈንበታል ሲሉም ገልጸዋል። በተለይም ዩኒፎርም በማልበስ ተማሪዎችን በድሮን ጭምር የቀጠቀጠበትን ዛሬ እነዛን የተረፉ ልጆች ይዞ መምጣቱ እጅግ ነውር የተሞላበት እንደሆነም ነው የገለጸው። በሌላም በኩል የባህር ዳር ኦፕሬሽን ብልጽግናም ጥሪና አበል ከፋይነት መሰረት ሰልፉን ለመዘገብ የመጡትን የቻይናና CCTV እንደዚሁም ዥዋንግ የቱርክ ሚዲያ በሰልፉ ላይ እንዳይገኙ አስፈላጊውን ማስጠንቀቂያ በመስጠታችን አልዘገቡም፣ ከአረፉበት ሆቴልም እንዳይወጡ አድርገናል የሚሉ መረጃዎችንም የመጣው። በሌላም በኩል ከአማራ ፋኖ የሚደረጉት ትግሎች አሁንም የቀጠሉ መሆኑ በተለያዩ አውደ ውጊያዎች ላይ የተገኘ ውጤት እጅግ አመርቂ እንደሆነም ነው የተገለጸው። ወደ ባህር ዳርም ስናመራ እንደዛው ሰልፍ ሊያጅብና ሊያደምቅ ለሳምንት ዝግጅት አድርጎ ወደ አደባባይ ሲወጣ የተገኘው የክልሉ ፖሊስ ማርሽ ባንድ ይላል።
ቡድኑ በአንድ ላይ እርምጃ የተወሰደበት መሆኑና የማርሽ ቡድኑም የሙዚቃ መሳሪያዎችና ቁሳቁሶችን በሙሉ በመሀል ባህር ዳር ተማርከዋል፣ አስረክቦናል። በተለይም ይህ ለፋኖ ሙዚቃ ቡድን አስረክበናል ነው ያሉት። እንግዲህ በጠቅላላ በአማራ ክልል የተደረጉ ውጊያዎች ጠንክረው የቀጠሉ ሲሆን በተለይም የሰረተ ነበልባሎች ስራዎቹ በዚህ በደብረ ኤልያስ ቀስተ ዳመና ፋኖችን በኩል ገጠር ሊያስፋፋ የወጣውን የጠላት ኃይል ላይ እርምጃ የተወሰደበት መሆኑም ነው የተገለጸው። በጠቅላላ በአማራ ክልል አሁንም ትግሉ ጠንክሮ የቀጠለ ሲሆን ወደ ወለጋ የተቋቋመው የአማራ ፋኖ እዝ ለሌሎቹም ክልሎች አርአያነት ያለው ስለሆነ ይህ መቀጠል እንዳለበትም ብዙዎቹ የተስማሙበት እንደሆነም ተገልጿል። ወደ ሌላዎቹም የወልዲያም ስንሄድ የጦር አመራር ጭምር ወይም አዛዥ ጭምር ተገለዋል፣ እርምጃም ተወስዶባቸዋል ነው የሚለው። በፋኖ በኩል ያለው ጥንካሬ አሁንም የቀጠለ ቢሆንም መንግስት የጨነቀው አሁንም በተለያዩ በኩል የአማራን ሕዝብ ሊያደርስ የነበረውን በሰልፍና በመሳሰሉት የከሸፈበትም እንደሆነም ተገልጿል። በተጨማሪም በዚህ አልችል ሲል እንደገና የበርካታ ባለሀብቶችን የባንክ ሂሳብ በተለይም የአማራን ባለሀብቶች እያገደ እንደሆነም ተገልጿል። በአዲስ አበባ ከተማም ውስጥ የተሻለ ቢዝነስ ያንቀሳቅሳሉ የሚሉትን በርካታ ባለሀብቶች የባንክ ሂሳቦችን እየታገደ እንዳለ መረጃዎች እየወጡ ነው የሚገኙት። በተለይም እነዚህ የአማራ ተወላጅ የሆኑት ባለሀብቶች እየተመረጡ ተንቀሳቃሽ ሂሳባቸው በሕግ እየታገደ ወይም legal restriction እየተደረገባቸው እንደሆነ የባንኮቹ ምንጮች ይህንንም ገልጸዋል ማለት ነው። በተለያየ ቦታ ላይ የሚደረገውን ጫና በተመለከተ ፋኖ እየተከታተለ እርምጃ መውሰዱን የቀጠለው ያሳሰበው ይህ የገዢው መንግስት አሁንም ጭንቅ ውስጥ መግባቱ ነው እየተገለጸ የሚገኘው መሳይ። በሌላም በኩል የአማራን የአመራር አካላቶች ላይ እየወሰደ ያለው እርምጃ የጠነከረ ቢሆንም በፋኖች በኩል ግን የምክር ቤት አባላቶቹን ጭምር ሳይቀር ለአማራ ሕዝብ ለኢትዮጵያ ሕዝብ ነፃነትና ፍትህ የሚታገሉትን በማሰር የሚታወቀው የአብይ አህመድ ካቢኔ በተለይም የአቶ ዮሐንስ ቧያለው የቅርብ ቤተሰቦች ይህንን የተፈጸመውን ግፍና በደል እያጋለጡና አንድ ነገር መደረግ አለበት የሚል ጥሪም አቅርበዋል። የአማራ ብሔራዊ ክልላዊ መንግስት ምክር ቤት አባል የነበሩ አቶ ዮሐንስ ቧያለው መጀመሪያ ተስረውበት ከነበረው በአዋሽ አርባ ወደ ቃሊቲ ማረሚያ ቤት ከተወሰዱ በኋላ የደረሰባቸው ግፍና በደል እጅግ ከፍተኛ እንደሆነ ገልጸው ልጆቻቸው፣ ቤተሰቦቻቸው፣ እሳቸው የሚያስተዳድሯቸው በአጠቃላይ አሁን አደጋ ውስጥ የገቡ ስለሆነ በተቻለ መጠን መንግስት ይህንን ግፍ ስለማያቆም ጉዳዩ የሚመለከታቸው ዓለም አቀፉ ማህበረሰብ፣ ዲያስፖራው እና ሌሎችም አካላቶች የፖለቲካ ተፎካካሪ ፓርቲዎች ጭምር ሳይቀር በዚህ ጉዳይ ላይ የተሻለ ነገር እንዲገኝ የበኩላችሁን ጥረት አድርጉልን ሲሉም ጥሪ አቅርበዋል። ጀዋር መሐመድ ከዚህ ቀደም First ኦሮሚያ ብሎ የገለጸ ቢሆንም አሁን ግን የኢትዮጵያ ጉዳይ አሳስቦኛል ሲል ገልጿል። በተለይም በቀጣዩ ምርጫ ማሰብ ቅንጦት ነው ሲል ነው ጀዋር የገለጠው። ከቢቢሲ ጋር ባደረገው ቃለ ምልልስ ላይ የፌዴራል ኮንግረስ ፓርቲ አመራር ጀዋር መሐመድ ኢትዮጵያ ውስጥ አሁን ምርጫ ቅንጦት ነው ሲል ነው የገለጸው። አሁን ባለው ተጨባጭ ሁኔታ ይላል ጀዋር ስለ ምርጫ ማውራት ዋጋ የለውም ሲል ነው የገለጠው። በተለይም አብይ አህመድ ሲሰራቸውና ሲፈጽማቸው የነበራቸው ግፎች ሁሉ በዝርዝር ለማስረዳት ሞክረዋል በቃለ ምልልሱ ወቅት። በሌላም በኩል እንዳልኩ ይሄ የአማራ ክልል በሸዋ በተለይ የተደረጉ ሰላማዊ ሰልፎች እጅግ እጅግ የሚያስደንቁ መንግስትን ኪሳራ ውስጥ የከተቱ ሲሆን በተለይም በሰሜን ሸዋ በቀወርት ወረዳ ተሬሳ ወረዳ ራስቴሬ፣ በጣርማበር፣ መዘዞ፣ በኤፍራታና ግድም፣ ኤፌሶን፣ አላላ፣ መንዝ፣ ወገሬ፣ አንኮበር፣ አልዩባ አምባ፣ ተጉለት፣ ሳሲት እንዲሁም መራቤቴ አውራጃዎች ሚዳ፣ መራኛ፣ ሌማ ላይ ጨካኙ ኃይል ሊወስዳቸው የነበረውን እርምጃዎች በማጋለጥ በኩል ህዝቡ ከፋኖ ጋር የሆነውን በጠቅላላ በሰላማዊ ሰልፉ ላይ አስቀምጦታል ማለት ነው። እንዳልኩ በዚህ በወልዲያ ከተማም ለ30 ደቂቃ ከፍተኛ ትንቅንቅ ያለው ውጊያ ተካሂደው በዚህም ውጊያ አንድ መስመራዊ የጦር መኮንንን ጨምሮ በርካታ ያገዛዙ ወታደሮች እርምጃ የተወሰደባቸው ወይም መገደላቸውም ተገልጿል። በከተማው ሼክ መሐመድ ሁሴን አላሙዲ ስቴዲየም ዙሪያ ነው እንግዲህ ጨምሮ በመቻሬ፣ በአማዬ፣ ሜጫና ውድማን በተባሉ አካባቢዎች ላይ ከትላንትና ማርፈጃው ጀምሮ ለ30 ደቂቃ የቆየ ከባድ መሳሪያ የታገዘ ውጊያ መካሄዱን መረጃዎቹ አመልክተዋል። በዚህም ውጊያ የአገዛዙ ወታደሮች ዙ 23 እና ሞርተር እንዲሁም መድፍን ጨምሮ በሌሎች ከባድ መሳሪያዎች የተጠቀሙ ሲሆን የፋኖ አባላቶቹ ደግሞ በብሬን እና በክላሽ ብቻ ስኬታማ ኦፕሬሽን ፈጽመው እርምጃ መውሰዳቸው ነው የተገለጸው።
ከሀገር ቤት ዛሬ ተቃዋሚ ፓርቲዎች ስድስት ሆነው መግለጫ አውጥተዋልና መግለጫውን በተመለከተ መስመር ላይ መጋቢ ብሉይ አብርሃም ሃይማኖትን አግኝቻቸዋለሁ። የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ ተቀዳሚ ምክትል ፕሬዚዳንት ናቸው። ስለ ዛሬው መግለጫ እንግዲህ ሰብሰብ ብለው ፓርቲዎች አውጥተዋል። ወቅቱን የሚገልጽና በወቅቱ ጉዳይ ላይ አሳሳቢ ነው ባሉት ጉዳይ ላይ ነው መግለጫ ያወጡት። እስቲ ስለምን መግለጫው እንደሚል በአጭሩ እንዲነግሩን ጋብዣቸዋለሁ። ይሰማል መጋቢ ብሉይ አብርሃም?
ይሰማል። በጣም አመሰግናለሁ። በዛሬው ዕለት መግለጫ ያወጣነው የኦሮሞ ነጻነት ግንባር ኦነግ፣ ኦፌኮ፣ ወብን፣ ህብር ኢትዮጵያ ፓርቲ እንዲሁም የወላይታ ብሔራዊ ንቅናቄ ወብን እና ኢህአፓ ነን። ስድስት ፓርቲዎች በጋራ መግለጫ አውጥተናል። ኮከስ በሚባል ስብስብ ውስጥ ያለን ኢህአፓም በይፋ እዚህ ስብስብ ውስጥ አለ። ትብብርም ከእናት ከመኢአድ ከሌሎቹም እንደተጠበቀ ሆኖ በዚህኛውም ደግሞ አብረን እየሰራን እንገኛለን። የዛሬው መግለጫችን 8 ነገሮች ያሉት ነው። ከወትሮ ትንሽ ጠንከር ያለ የአቋም መግለጫ ነው ያንጸባረቅነው። ልዩ ትኩረት እየሰጠ ነው የሀገሪቱ ወቅታዊ ሁኔታ ላይ እና ይሄ መንግስት በጦርነት ጊዜውን ስልጣኑን ለማራዘም ሁሉን ነገር በጦርነት ለመፍታት የሚሄድበትን አካሄድ በጽኑ አውግዘናል። ነገሮች በድርድር በውይይት አስቸኳይ ሁሉን አቀፍ ብሔራዊ ንግግር እንዲካሄድ እና ነፃ ገለልተኛ አካላት ባሉበት ወደ ድርድር እንዲመጣ እንዲሁም እውነተኛ የሽግግር ስርዓት ባልተካሄደበት የሽግግር ፍትህ ብሎ የሚሄደው ነገር ከንቱ ድራማ እንደሆነ እንዲሁም national dialogue በተመለከተ ደግሞ በተለይ national dialogue ኡን እናረጋለን እየተመካከርን ነው እየተባለ ያለው ነገርም ከንቱ ነገር እንደሆነ ምንም ትርጉም እንደሌለው national dialogue ኡንም ዳሰናል።
እውነት ለመናገር አንድ ላይ መሰባሰባችሁ፣ አንድ ላይ በአንድ መግለጫ መገናኘታችሁ በራሱ አንድ ነገር ነው። ወደፊት መምጣታችሁ እነ ኦነግ እነ ኦፌኮ እናንተም ሌሎችም ጭምር መምጣታችሁ፣ ሌሎች የቀሩ አሉ። ምናልባት እነሱም ያልገቡበት ምክንያት ምን እንደሆነ ማወቅ ብንችል ጥሩ ነው። ለማንኛውም መምጣታችሁ ጥሩ ነው። አንድ ላይ ይሄ ይጠበቃል። በእርግጥ ረፍዷል። እስቲ የቀረ ነገር አለ በመግለጫችሁ ያልተጠቀሰ?
አዎ፣ በብዛት እንግዲህ በተለይ የውጭ ግንኙነቱን በተመለከተም እንዲሁም ደግሞ ሌሎችም መሰረታዊ የሆኑ ነገሮችን ዳሷል። ለመላው ለኢትዮጵያ ፖለቲካ ውስጥ ላሉ አካላት ለሚመለከታቸው ሁሉ ሀገር አድን ጥሪም አስተላልፈናል። ሁኔታዎች በዚህ መልኩ ከቀጠሉ ይቺ ሀገር ከባድ አደጋ ውስጥ እንደሆነች ለማሳየት ሞክረናል። 8 ጉዳዮች ላይ በሰፊው ዳሰናል። አለን የምንለው መሰባሰቢያችን የጋራ ምክር ቤቱን ጭምር ለግሉ እየተጠቀመው መሆኑንም በሚገባ አሳይተናል። በአጠቃላይ ዋና ዋና ተቋማት የሚባሉ የሰብአዊ መብት ተቋማት እየተሳደዱ እየተዘጉ ነው። የፖለቲካ ፓርቲዎች ከፍተኛ ጫና አለባቸው። ምህዳሩ ሙሉ በሙሉ ጠቧል ማለት ይቻላል፣ የለም ማለት ወደሚያስችል ደረጃ መድረሱንም አሳይተናል። በአጠቃላይ በሀገሪቱ ላይ እየሆነ ያለው አካሄድ ተገቢ እንዳልሆነ በጽኑ አውግዘናል። ከወትሮው ጠንከር ያለ አቋም መግለጫ ነው ያወጣነው።
መጋቢ ብሉይ አብርሃም፣ እንግዲህ መግለጫ ነው። አዎ መግለጫ በእርግጥ አንድ ነገር እንደሆነ ይታመናል። ግን በቂ ነው ወይ? የአገዛዙ ኢትዮጵያ ላይ እየፈጠረ ያለው አደጋ በጣም በጣም ሰፊ ነው፣ አስፈሪም ነው። ኢትዮጵያ በየቀኑ እየፈረሰች ነው። እናንተ ገና በመግለጫ ነው የመጣችሁት። ምናልባት በአንዳንድ የጋራ ጉዳዮች ላይ ተስማምታችሁ ሊሆን ይችላል። ሌሎች የቀሩም አሉ። እነ እናት ፓርቲ፣ እነ መኢአድ፣ እነ ሌሎች ፓርቲዎች ያልገቡት ስለምንድን ነው? ኦነግ የኦሮሞ ነጻነት ግንባር በዚህ ደረጃ መምጣቱ አንድ ነገር ነው። የትኛው ኦነግ ነው? በነ ቀጀላ መርዳሳ ስብስብ ከሆነ እነሱ እዛ ካምፕ ውስጥ ነው ያሉት። አሁንም ከአብይ አህመድ ጋር ሆነው ይሄን ስርዓት ለማስቀጠል እየተጉ ያሉት ነውና የትኛው ኦነግ ነው የሚለውም ይነሳል። ኦፌኮም በብዙ ልዩነት ላይ ሆኖም እንኳን ወደዚህ መግለጫ መድረክ መምጣቱም አንድ ነገር ነው። ለማንኛውም በቂ ነው መግለጫ ብቻ ሆኖ እንዳይቀር የሁላችንም ስጋት ነው።
በጣም ጥሩ። በተለይ አብረን መስራት ከጀመርን ወዲህ ኦነግ፣ ኦፌኮ፣ ኢህአፓ፣ ወብን የመጀመሪያ እርምጃ ነው ለአባሎቻችንም ለመላው የኢትዮጵያ ሕዝብም ይሄ አንዱ አቋም በዚህ ጉዳይ ላይ ከተስማማን ቀጣይ የትግል ምዕራፍ ላይ የሰላማዊ ትግል እንቅስቃሴያችን ላይ ምን ልናደርግ እንደምንችል ግልጽ ነው። በነገራችን ላይ አሁን ከኛ ጋር ያለው ህጋዊ በምርጫ ቦርድ የተመዘገበው ኦነግ የዳውድ ኢብሳ ኦነግ፣ በጃል ዳውድ ኢብሳ የሚመራው ኦነግ ነው። ስለዚህ እኛ እየሰራንም ያለነው በዳውድ ኢብሳ በሚመራው ኦነግ ጋር ነው። ይሄ ህጋዊ በምርጫ ቦርድም ሰርተፍኬት ያለው እውቅና ያለው ድርጅት ነው። እነዚህ ህጋዊ የሆኑ ተቋማት ጋር ነው። ከሌሎቹም ጋር ለምሳሌ ከእናትም ከመኢአድም ጋራ ከአማራ ግዮናዊም ጋር ያለን ስራ እንደተጠበቀ ነው። አብረን ባለፈው ሳምንት መግለጫዎች አውጥተናል። ደግሞ በአሁኑ ሰዓት በተለይ በዚህ ሰዓት ትልቅ grand alliance የሚያስፈልግበት ሰዓት ነው። እንግዲህ ምህዳሩ የለም፣ ምርጫ ማድረግ አይቻልም። በአጠቃላይ የሀሳብ ልዩነትን ሰብሰብ አድርገህ ሀገር የምታድንበት ሰዓት እንጂ የሀሳብ ልዩነትን የምታስብበት ሰዓት አይደለም። ከምንም ነገር በላይ ተሰባስበህ ይቺ ሀገር የገባችበት ቀውስ እንድትድን ከዚህ እንድትወጣ ማድረግ የሚገባ ሰዓት እንደሆነ በመገንዘብ ኢህአፓ ከነዚህም ኃይሎች ከሁሉም ኃይሎች ጋር አሁንም ራሱ ወደፊትም ብዙ ኃይሎች ሰብሰብ ብለው የምር እውነተኛ ታጋይ ከሆኑት የስርዓቱ ተለጣፊ የይስሙላ ፓርቲ ከሆኑት ጋራ በፍጹም ግንኙነት ልንመሰርት አንችልም። ባመኑት ልክ የሚታገሉ ለህዝባቸው ጠንካራ ድርጅት ከሆኑት ጋራ በይፋ እየሰራን እንገኛለን። ወደፊትም ትላልቅ ነገሮችን ለማድረግ ተዘጋጅተናል። ትግሉ በዚህ ሰዓት ተጠናክሮ የሰላማዊ ትግሉ መቀጠል እንዳለበት እናምናለን። ሁሉም ድርጅቶች ይሄንን ያምናሉ። ሁሉም መፍትሄው ላይ ነው ትኩረት እያደረጉ ያሉት። ስለዚህ
እንደው መጋቢ ብሉይ ምንድን ነው አሁን መፍትሄው? እንግዲህ መግለጫ አውጥታችኋል። ኢትዮጵያ ያለችበትን ችግር በተስማማችሁበት ልክ ገልጻችኋል። ስለዚህ አሁን ቀጣዩ እርምጃ ምንድን ነው? አሁን የተግባር መሬት ላይ የሚተረጎም መሬት ላይ የሚመነዘር የተግባር እርምጃ ነው የሚያስፈልገውና በዛ አንጻር ምን እንጠብቅ አሁን ከእናንተ?
አዎ፣ ጠንካራ ሰላማዊ ትግል ሁሉም የኢትዮጵያ ሕዝብ እንዲጠብቅ ነው የምንሻው። አሁን በዝርዝር ለመግለጽ የማልችልበት ሁኔታ ላይ ስላለው ነው። ነገሮች ግን ሁሉም ኃይል፣ ሁሉም ኢትዮጵያዊ፣ ሁሉም ስለ ኢትዮጵያ የሚገደው ኃይል መሰባሰብ፣ መደራጀት፣ መጠናከር፣ የሀሳብ ልዩነቶችን ወደ ጎን በመተው አሁን ሀገሪቱን ከህልውና አደጋ ለማዳን መንቀሳቀስ ያስፈልጋል። የገባንበት ቀውስ ቀላል ስላልሆነ፣ ሀገር የሚያፈርስ ስለሆነ ሀገር ለማዳን ሁሉም ኃይል ቶሎ ተሰባስቦ መፍትሄው ላይ እንዲያተኩርና በሚቻለው መንግስት እየሄደበት ያለውን ያልተገባ እንቅስቃሴ እንዲያቆም፣ ከዚህ ድርጊቱም ታቅቦ እውነተኛ ብሔራዊ እርቅ እንዲመጣና በትክክልም የሚመለከታቸው አካላት ሁሉ ተሰባስበው ይችን ሀገር እንዲያድኑ ነው ጥሪ እያስተላለፍን ያለ ነው። የሀሳብ ልዩነቶች በአሁኑ ሰዓት የሚያለያዩን ቅንጦት ነው። ይሄ ምርጫ ፖለቲካ ቢኖር ወይ የሆነ ነገር እንትን ቢል ስለ ምርጫ ብናስብ አዎ በምን ሜዳ ላይ። ስለዚህ አሁን ብቸኛው ሊያሳስበንም ሊያስጨንቀን የሚገባው እዚች ሀገር ላይ እየተካሄደ ያለው ጦርነት የሚቆምበት፣ የዜጎች ጥያቄ ያላቸው ሀሳባቸው የሚፈጸምበት ሜዳን ማመቻቸት በሚገባ የንጹሐን እልቂትን ማስቆም፣ እየደረሰ ያለውን የንጹሐን ጭፍጨፋ ቀላል ስላልሆነ በአስቸኳይ ማስቆም፣ እየሆነ ያለው ከባድ ስለሆነ በሚቻለው ተረባርቦ አንድ ሆኖ መታገል የሚጠይቅበት ሰዓት ስለደረስን ነው።
በጣም ነው የማመሰግነው መጋቢ ብሉይ አብርሃም ሃይማኖት የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ ተቀዳሚ ምክትል ፕሬዚዳንት፣ እግዜር ይስጥልኝ።
እግዚአብሔር ይስጥልኝ። አመሰግናለሁ።
ዘውዱ፣ እንግዲህ ሰምተናል። ምናልባት ጊዜ ካለን ወደኋላ ላይ ሀሳብ የምንሰጥበት ይሆናል። ያው ቀደም ሲል በዚህ በአርሲ ኦሮሚያ ክልል ምስራቅ አርሲ ያለው ሁኔታም እጅግ አሳሳቢ ነው። የሻርካ አካባቢ ያለው ሁኔታ አሁንም በስጋት እየተነሳ ይገኛል። ከ40 በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች የሆኑ የአካባቢው ነዋሪዎች ታፍነው ተወስደዋል፣ ደብዛቸው ጠፍቷል ነው። አሁን የስም ዝርዝሮች ደርሰውናል። 114 እንግዲህ በዛ በሻርካ ወረዳ የተገደሉ ነው። 114 ንጹሐን ዜጎች እንዲሁም ደብዛቸው የጠፋ ወደ 25፣ ምናልባት እነዚህ ከ40ዎቹም የተገደሉ ሊኖሩ ይችላሉ። ስለዚህ ቁጥራቸው 25 ሆኖ ነው በስም ዝርዝር የመጣው። ለማንኛውም በአጠቃላይ ወደ 136 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ከፍተኛ ጉዳት ወይም ደግሞ ሞትና የመሰወር አደጋ ደርሶባቸው ያው የአካባቢው ሰዎችም የደረሱልን ጥሪ እያሰሙ ይገኛሉ። ዘውዱ፣ ይህንንም ነገር እናነሳዋለን። እስቲ ወደ አማራ ክልሉ ሰልፍ እንምጣ፣ በቅደም ተከተል እንመልከተው። አሁን እዚህ ስቱዲዮ ከገባንም በኋላ በተለያዩ የአማራ ክልል አካባቢዎች በተለይም በሸዋ ምድር ሰልፉ ተቀጣጥሏል። በየቦታው እየተካሄደ ነው። ህዝቡ ስሜቱን እየገለጸ ነው። እንግዲህ በነፃነት ስትሆን እንዴት ስሜትን እንደምትገልጽ ሸዋ ላይ የሚታየው ነገር ነው በሚገባ የሚያረጋግጠው። ትላንትና በቢቸና በሞጣ የታየውም ነገር እንደዚሁ ለአገዛዙ የተጠራ ሰልፍ ላይ ተገልብጦ ህዝቡ ብሶቱንና ለአገዛዙ ያለውን ተቃውሞ ያሳየበት አጋጣሚ ነው የተፈጠረው። እስቲ ዘውዱ እንዴት ተከታተልካቸው የዛሬውን ጨምሮ ትላንትና ያለውን?
መንግስት ሰልፍ ራሱ የሚጠራ ሳይሆን በመንግስት ላይ ሌላ ተፎካካሪ ፓርቲዎች ወይም ማህበራቶች ወይም ድርጅቶች ናቸው የሚጠሩበት። በተቃራኒው ግን በኢትዮጵያ ላይ ያለው በሚገርም ሁኔታ ኢትዮጵያ ውስጥ ግን ሰልፍ የሚጠራው መንግስት ራሱ ሆኖ ነው የተገኘው። በተደጋጋሚ ጊዜ መሳይ እንደምታስታውሰው እነዚህ የመምህራን ማህበር፣ የሐኪሞች ማህበር፣ ኢሰማኮ የሚባለው የኢትዮጵያ ሰራተኞች ማህበር ኮሚሽን ኮንፌዴሬሽን ምናምን እሱም ጭምር ያቀረቡት የሰልፍ ጥያቄ የፖለቲካ ፓርቲዎች በተደጋጋሚ ያቀረቧቸው የሰልፍ ጥያቄዎች ተቀባይነት አጥተዋል። እንደውም ይህን ጥያቄ ያቀረቡት ወደ ወህኒ ተልከዋል። ስለዚህ ኢትዮጵያ ውስጥ ምን እየተደረገና ምን እየተሰራ ነው የሚለው የሚገርም ነው። በየትም ዓለም የማይታይ ተደርጎም የማይታወቅ ነገር ኢትዮጵያ ውስጥ እየተደረገ ነው የሚገኘው። ይህም ደግሞ የሚያሳየን ምንድን ነው? መንግስት እንደ መንግስት ሳይሆን ሀገሪቱን እየመራ የሚገኘው እንደ አንድ ጎረምሳ ወይም ጉልበተኛ አመፀኛ የፈለገውን ማድረግ እችላለሁ ብሎ እንደሚያስብ ወጣት ጎረምሳ ነው ስራዎች እየተሰሩ ያሉት። ፓርላማውም ምንድን ነው የምታደርገው ብለው ጠቅላይ ሚኒስትሩንም ሆነ ሌሎቹን የመጠየቅ አቅም የሌላቸው፣ በተጓዳኝም ይህንን ነገር እንዲህ ያደርጋለሁ ሲል አብይ አህመድ የሾማቸው ሚኒስትሮቹ ወይም የሚኒስትሮች ምክር ቤት ጭምር ሳይቀር በዝምታ ነው የሚያልፉት። በመሆኑም በአማራ ክልል የተደረገው ሰላማዊ ሰልፍ እጅግ የሚያስደስት፣ ትግሉ ምን ደረጃ ላይ እየደረሰ እንደሆነ የሚያመላክት፣ ህዝቡ በተለይም ከፋኖ ጋር ያለውን ቁርኝት እንዴት እንደመሰለ የተረጋገጠበት ነው። በዘውዱ ሾው ሚዲያ ላይ ጠዋት ዜና ስዘግብ በቀጥታ ከጎንደር አነጋግሬያቸው ነበር። ጎንደር ላይ ከፍተኛ ተኩስ ነበር። እስር ቤት ያ ሰልፉ በሚካሄድበት ጊዜ ከእስር ቤት ውስጥ ብዙ እስረኞችን አስለቅቀው ወጥተዋል። በዛን ዕለት እሱ ብቻ አይደለም፣ ከህዝቡ ጋር ችግር እንዳይፈጠር ህዝቡን ጭምር የሚጠብቁት ፋኖች ነበሩ። ምክንያቱም መንግስት ሆን ብሎና አቅዶ በሰልፉ ላይ አደጋ ያመጣል ተብሎ ስለሚገመት እየጠበቁት ነበር። አብዛኞቹ ሰልፉ ላይ የተገኙትን ያነጋገርኳቸውም በስፍራው የነበሩት አንደኛዋ ተገድጄ ነው የወጣሁት፣ አማራጭ የለኝም፣ በሴፍቲኔት የተደራጀውን በሙሉ እንድንወጣ ታዘናል፣ ተገደናል። በሌላም በኩል ያነጋገርኩት ነጋዴ ሱቆቻችንን እንድንዘጋ በአስቸኳይ ሁላችንም ሰልፉ ላይ እንድንሄድ ተገደናል፣ አማራጭ አጥተን ነው እንጂ ይህንን ስርዓተ መንግስት የምንደግፍበት አንዳችም ምክንያት የለንም ሲል ነው የገለጹት። በሌላም በኩል በግልጽ ቅድም አንተም እንዳልከው እሱ በጠራበት መንግስት በጠራበት ሰልፍ ላይ እዛው ተቃውሞ የቀረበበት ነው። ወደ ሰሜን ሸዋ ስንሄድ ግን የሚደንቅ ነው። ህዝቡ ግልብጥ ብሎ ወጥቶ ያለምንም ጫና መንግስት እየፈጸመበት ያለበትን ግፍና በደል በዝርዝር አስቀምጧል ወይም አስረድቷል። እንግዲህ ይህንን ነው እያየነው መሳይ። በጣም በሚገርም ሁኔታ ኢትዮጵያኖች አሁን እዚህ ጋር እዚህ ጋር የምትለው አይደለም። ከዚህ ቀደም በኦሮሚያ ክልል በጨዋነት ችግራቸውን አቅርበዋል። አርሰን መብላት አልቻልንም በሚል በልጆቻቸው ጫንቃ ላይ ሞፈሩን እና ቀንበር ጭነው አሳይተውናል። ሰላም እንፈልጋለን፣ ሰላም ይምጣ ብለው። በአማራ ክልል ግን የሰላም ጥያቄው በተደጋጋሚ ቢቀርብም ምንም የተደረገ ነገር የለም። እንዳልኩ በጎንደርም በሌሎችም ቦታዎች ላይ በተደረጉ ሰላማዊ ሰልፎች ላይ የተደረጉት ንግግሮች እኛ በምንችለው አቅም የምታነሷቸውን ጥያቄዎች እንመልሳለን፣ ሰላም እንዳይመጣ እያደረገ ያለውን ኃይል ወይም ታጣቂ ኃይል በተቻለ መጠን ከኛ ጋር ሆናችሁ ማስወገድ ይጠበቅባችኋል የሚል ጥያቄ ነው ያመጣው። ይሁን እንጂ ከዚህ ቀደም በአማራ ክልል በተለያዩ ቦታዎች ገበሬዎቹ ያደረጉትና የጠየቁት ጥያቄ ምላሽ እንዳላገኘ እናውቃለን። በተለይም በባህር ዳር፣ በአማራ ክልል ርዕሰ ከተማ በሆነችው ባህር ዳር ውስጥ ጅራፋቸውን ጭምር በማስጮህ ገበሬዎቹ ልመና አቅርበዋል። ማዳበሪያ ይሰጠን ብለው ያዳመጣቸው የለም። ዛሬ ግን የፋኖ ትግል እየበረታ ሄዶ መቋጫ ሲያጥራቸው የምትጠይቁትን ሁሉ ለማድረግ ቆርጠን ተነስተናል የሚል ሀሳባቸውን አምጥተዋል። አሁን ተቀባይነት የለውም። ራሱ አረጋ ከበደም እንደተናገረው የወጡት ምስጢራዊ መረጃዎች እንደሚያመለክቱት ለፓርላማ ወይም ለራሱ ለምክር ቤቱ ሰዎች እንደገለጸው ከ400 በላይ ቀበሌዎቻችንን ወይም ከተማዎቻችንን ፋኖ ተቆጣጥሮታል። እኔ ጋር ቁጭ ብላችሁ ታወራላችሁ፣ እዛ ስንወጣ ግን ተመልሳችሁ ከፋኖ ጋር ነው የምትሰሩት የሚል ቁጭት ያለበት ንግግር መናገሩ የሚዘነጋ አይደለም። ስለዚህ በእውነቱ መሳይ በአሁኑ ሰዓት ዛሬም ጭምር በአማራ ክልል በተለይም በሰሜን ሸዋ ድጋሜ ትልልቅ ሰልፎችን አድርገው ህዝቡ ቁጣውን አሰምቷል። እንግዲህ አብይ አህመድ ምን ሊል እንደሚችል አናቅም። አንዳንዶቹ ደግሞ ታየ መንግስትን እንዴት እንደሚደግፈው በጣም በርካቶችም በምስል በፎቶግራፍም በቪዲዮም አለ ፊታቸውን ሸፍነው እኔ ያነጋገርኳቸውም ጭምር ከዚሁ ከጎንደር ፊታችንን በሻሽ ሸፍነን በነጠላ ሸፍነን ወንዶቹን ኮፍያ አድርገው መነጽር አድርገው አንዳንዶቹ ይሄ ሲባል ግን አንዳንዶቹ ለግል ጥቅምና ለራሳቸው ሲሉ በብልጽግና ጉያ ስር ተወሽቀው ካድሬ ሆነው አማራውን እየገደሉና እያስገደሉ የሚገኙት ፊት ለፊት ተጋፍጠው ወጥተዋል። ምናልባት ተመልካቾቻችን አንዳንዴ እንዴ እንደዚህ አይተና እንደዚህ ነው ሊሉ ይችሉ ይሆናል አሉ። ሌላው ደግሞ አማራጭ በማጣት ፊቱን ሊሸፍንም ሊከልልም የማይችልበት ሁኔታ አለ። እያስገደዱ ግን እንዳወጧቸው መረጃዎቹ በግልጽ ያስቀምጣል። እውነት ሆኖ ከተገኘ መንግስት ይደግፉኛል ካለ እስቲ በነፃነት መንግስትን ላይ ያላችሁን ቅሬታ ውጡና ግለጹ ይበልና ይስጣቸው። ከዚህ ቀደም እንደምታስታውሰው መሳይ በባህር ዳርም በደብረ ማርቆስም በጎንደርም በተለያዩ ቦታዎች ላይ ህዝቡ እንዴት ወጥቶ መንግስት ላይ ተቃውሞውን እንዳቀረበ መታስ ከአሁን በኋላ የመጨረሻ ሰልፋችን ነው፣ ከዚህ በኋላ አንሰለፍም እስከ ማለት የሰጡትን የተቃውሞ ሰልፍ አይተነዋል። ያ ማለት ነው ሰልፍ። ሰው ከስሜቱ ከልቡ ከፍላጎቱ ሲመጣ ሰልፍ ያለምንም ጫና እንዴት አድርገው መፈክሮቻቸውን አዘጋጅተው እንዴት አድርገው በስሜት ጭምር እንደሚናገሩ ብዙ በቪዲዮ የተደገፉ ምስሎች አሉን። ወደኋላ መለስ ብለን እናየዋለን። ስለዚህ በጣም በጣም አመርቂ ትግሉ እየፈጠነ እንዲሄድ ካደረጉት መንግስትንም አንገቱን ያስደፋ ሰላማዊ ሰልፍ ነው መሳይ ያየ ነው በትላንትናው ዛሬም ጭምር።
ዘውዱ፣ እንግዲህ በሰልፉ ላይ በተመለከተ የተለያዩ መረጃዎችን ያገኘን እንገኛለን። አብይ አህመድ እና የምስለኔ አስተዳደሩ ባህር ዳር ላይ የተቀመጡት እንደ ትልቅ ስኬት አይተውታል። በእነሱ መዝገበ ቃላት የትላንቱ ሰልፍ ለአብይ አህመድ ምንድነው የአረንጓዴ ወይም ደግሞ ምንድነው የይለፍ ፍቃድ ያገኘበት ተቀባይነቱን የጨመረበት አድርገው ለራሳቸው እየነገሩ ነው። እንዴት አድርጎ ቢነገራቸው ነው እንደዚህ አይነት እንደው እውነት ለመናገር አይን ያወጣ ምንድነው የሌባ አይነ ደረቅ የሆነ መንግስታዊ ስርዓት ታይቶም አይታወቅም። የህዝብ ፍላጎት በግልጽ እየታወቀ እንደዚህ ማንቁርት እያነቁና እጅ እየጠመዘዙ ያወጡት ህዝብ ድጋፍ ሰጠን ብለው ራሳቸውን የሚያታሉበት አካሄድ ብዙ ርቀት የሚወስዳቸው አይደለም። ይህን ስንናገር የህዝቡን ትክክለኛ ስሜት እነሱም ያውቁታል። ህዝቡም እንደሚፈልግ ያውቁታል። እንዴት አድርገው እንዳወጡት ያውቁታል። ምን ህዝቡ አሁን አደባባይ ላይ ለወጣው ህዝብ የ5 ደቂቃ ነፃነት ቢሰጡት ምን ሊነግራቸው እንደሚችል በደንብ ነው ጠንቅቆ የሚያውቁት። ግን እንደ ስኬታ ወስደውት በቴሌቪዥን በሚቆጣጠሯቸው መገናኛ ብዙሃን ላይ ብዙ ብዙ ነገር ብለዋል። ለማንኛውም ይሄ ምን ያህል ርቀት ይወስዳቸዋል? እንግዲህ በሰልፍ ሞከረ አብይ። መጀመሪያ በሰይፍ ነበር የመጣው። ሰይፉ አላዋጣም፣ ፋኖን ሊያንበረክከው አልቻለም። አሁን ደግሞ በሰልፍ ቀጣዩ እርምጃ ምንድን ነው? በሁለቱም ሞክሮ ካልተሳካ፣ በሽማግሌ ሞክሮ፣ በሃይማኖት አባቶች ሞክሮ፣ በድሮን በሰማይ በምድር ከቢኤም 52 ሳይቀር ሞክሮ ይህንን የነጻነት ትግል ይህንን የህዝብ እምቢተኝነት ሊሰብረው አልቻለም። ምንድን ነው ከዚህ በኋላ የአብይ ድል ዕጣ ፋንታ ምንድን ነው? ይሄ ሁሉ መከራ ይሄ ሁሉ እልቂት ከሚከሰት ለምንድን ነው ለህዝብ ጥያቄ የማይሸነፈው? ለአብይ እብሪትና ትዕቢት፣ ለአብይ ማያባራ ሉጋም የሌለው የስልጣን ፍላጎት ተብሎ ስንት ኢትዮጵያውያን ማለቅ አለባቸው? ይሄ አሁኑኑ ዛሬውኑ ልንፈታው የሚገባ ምላሽም ልንሰጠው የሚገባ ጥያቄ ይመስለኛል። ዘውዱ።
መሳይ ልክ ነህ።
አብይ አህመድ አሁን ግራ ገብቶታል። እንደምታስታውሰው ከዚህ ቀደም ይተማመን የነበረው በመከላከያ ኃይሉ ላይ ነበር። ይህንን ደጋግሞ ነግሮናል። በጣም ደጋግሞ በአፍሪካ ጭምር ታላቅ ጦር አለን፣ ከዚህ በኋላ ዘመናዊ አይሆንም፣ በቃ በጨለማ ጭምር ሳይቀር አይሮፕላኖቻችን ጉዳት የሚያደርሱ የሰለጠኑ ብቃት ያላቸው ባለሙያዎቻችን መሰል መረጃዎችን ሲያቀብለን ነበር። ቀጥሎ የተማመነበት የብልጽግና ደጋፊዎቻችን ነበር። አሁን በቀደም አይተው ከሆነ ሲናገር እኛ በብልጽግና ሰዎቻችን በፓርላማዎቻችን በፓርላማችን ወይም ደግሞ በመከላከያችን አይደለም እምነታችን በእግዚአብሔር ነው ብሏል። በጣም ይገርማል እኮ እግዚአብሔርን እንኳን እሱ ሊያውቀው አይደለም በአጠገቡ ያለፈም አይመስልም። እንኳንስ እግዚአብሔርን ማወቅ አይደለም በዙሪያው በአካባቢውም እንኳን ሄደ አይመስልም። ቢሆንና ፈሪሃ እግዚአብሔርማ ቢያድርበት እግዚአብሔር ምን እንደሆነ ቢያውቅ ኖሮ ዛሬ ህፃናቶችን ባልጨፈጨፈ ነበር። በዛሬው ዕለት የደረሱኝ መረጃዎች አሉ ከዚሁ ከወሎ ከሌሎችም የአማራ ግዛቶች፣ በተለይ ዛሬ ከወሎ ያየሁት ምስል በእውነቱ እጅግ እጅግ የሚዘገንን ነው። በረሃብ ያለቁት ወገኖች በቃ እየሞቱ ያሉ ህፃን ልጅ አቅፈው እላያቸው ላይ እናቶቻቸው አጥንታቸው ደርቆ ህፃናቶች አጥንታቸው የሚቆጠር የሚዘገንን እነዚህን ሰዎች ይዘን በረሃብ እያለቁ አይናችን እያየ አብይ አህመድ ስለነዛ መናገር አይፈልግም። እሱ አይደለም አማራ ክልል እንመራለን የሚሉ ባንዳዎች በጣም እኮ የሚዘገንን ነው። አያዩዋቸውም እነዛን ሰዎች። ወገኖቻችን እኮ ተመልካቾች፣ ወገኖቻችን እኮ እያለቁ ናቸው በረሃብ። ከውጭ የሚገኘው ማህበረሰብ እንዳይረዳ እንዴት አድርጎ ይረዳል? የእርዳታ ሰጪ አካላቶች የውጭው ዓለም World Food Program ጭምር ሳይቀር ለአማራ ክልል ምንም እየሰጠ አይደለም ያለው። ዛሬ እኮ ወገኖቻችን እያለቁ የሚገኙት በጦርነት በአብይ አህመድ ድሮን ብቻ አይደለም፣ በረሃብም እያለቁ ናቸው። እዩ፣ ይህንን አይኑ የሚያይ ህሊና ያለው ሰው እንዴት እንደሚቀመጥ አላውቅም። አብይ አህመድ ስለነዚህ መናገር አይፈልግም፣ ግን እግዚአብሔር አለን ይልሃል። እግዚአብሔር እኮ በሰው ልጅ ላይ ግፍ ስሩ አይልም። እግዚአብሔር ንጹሐንን ግደሉ አይልም። ጠላትህን እንኳን ንካ አይልም እኮ እግዚአብሔር። ቀኝህን ሲመቱ ግራህን ስጥ የሚል አምላክ፣ ይሄ ግን ጭካኔ የተሞላበት ስራ የሚሰራ ግለሰብ ዛሬ ያለው አማራጭ መሳይ እዚህ እንደ ጉሊት ዕቃ ተጎልተው የተቀመጡት የፓርላማ ሰዎች ጭምር ሳይቀሩ ነገ ፍትህ ህግ ባለበት ሰዓት ምን እንደሚናገሩ እግዚአብሔር ይወቅ። ምን እንደሚሉ እነዚህ ወገኖቻችን እንዲህ በረሃብ እያለቁ በየቀኑ ወገኖቻችን ላይ በድሮን እና በከባድ መሳሪያ እየተቀጠቀጡ ቁጭ ጸጥ ያሉ የፓርላማ ሰዎች ህዝቡ ወክሏቸው ሰይሟቸው እንደራሴ እንደኔ ተናገሩልኝ ብሎ ችግሬን እንድትፈቱ ብሎ ፓርላማ ያስቀመጣቸው ሰዎች ጸጥ ረጭ ብለው መቀመጣቸው ያሳፍራል። ስለዚህ ያላቸው አማራጭ መሳይ በአስቸኳይ ከቻሉ በአስቸኳይ ስልጣናቸውን ለኢትዮጵያ ህዝብ መስጠት ይገባቸዋል። ከዛ በኋላ እያንዳንዱ እንደሰራው ወንጀልና ጥፋት በፍትህ አደባባይ ለህግ ይቀርባል። እንደ ከዚህ ቀደሙ ከሀገር ወጥቶ በመደበቅ የሚቀርበት ዘመን ላይ አይደለንም ያለ ነው። አሁን ከሚገባበት ገብቶ ለፍትህና ለህግ ይቀርባሉ እነዚህ ወንጀለኞች አብይ አህመድን ጨምሮ። ስለዚህ መሳይ ያለው እድል አሁን ምንም ሌላ ቀዳዳ የለው። ቅድም እንዳልከው በመሳሪያ ሞከረ፣ በድሮንም ሞከረ፣ በመከላከያ ኃይሉ ያላደረገው ነገር የለም። ዛሬ በሰልፍ ሞከረ፣ አልሆነም። ታዲያ ምንድን ነው የሚያደርገው? በቃ የመጨረሻ ዕጣ ፈንታው ስልጣኑን ለኢትዮጵያ ህዝብ ማስረከብ ብቻ ነው። ቅድም ያው የሰላማዊ ሰልፍ ወይም ደግሞ ተቃውሞ አቅርበናል የሚሉ መግለጫ የሰጡትን የተፎካካሪ ፓርቲዎችን ያው ያቀረብካቸው እንግዳ ገልጸውልናል። ምንም ጠብ የሚል ነገር የለም። እንኳን መግለጫ ሺህ መግለጫ ቢያቀርቡ አብይ የሚሰማም የሚያዳምጥም የለም። ስለዚህ አሁን መሰራት የሚገባው እንዳልኩ በአንድነትና በጋራ ሆነው በኢትዮጵያ ጉዳይ ላይ ሁሉም ጠንክረው መስራት ይገባቸዋል። አብይ አህመድም እና መሰሎቹ ለኢትዮጵያ ሕዝብ ስልጣንና ኃላፊነታቸውን ማስረከባል። ከዚህ ውጭ ሌላ ምንም መፍትሄ ይኖራል ብዬ አልገምትም። መሳይ።
ዘውዱ፣ እንግዲህ ይህን ስልጣን ማስረከብ ካለበት ሰው ቢሆንና አብይ አህመድ ሰው ቢሆን የሰው ችግር፣ የሰው እልቂት፣ የሰው መከራ፣ የሀገር አጠቃላይ ስብራት የሚቆረቁረው፣ የሚከነክነው፣ የሚሰማው ቢሆን ኖሮ ዛሬ አይደለም ስልጣን ማስረከብ ካለበት በጣም ብዙ ጊዜ አልፏል። ኃይለማርያም ደሳለኝ ኢትዮጵያን በሚመራ ጊዜና ይሄ ኢህአዴግ የሚባለው ውስጣዊ ምንድነው ነውጥ ተከስቶ ኃይለማርያም ስልጣኑን ሊያስረክብ ጊዜ የነበረችው እኮ ኢትዮጵያ እንደዚህ መከራ የበዛባት አልነበረችም። በዛን ወቅት ላይ እንኳን ኃይለማርያም ስልጣኑን አሳልፎ ሰጥቷል። ሌሎች ሌሎች ነገሮች አሳልፎ እንዲሰጥ የተገደደበት ብዙ ነገሮች ሊጠቀሱ ይችላሉ። ግን መቆየትም ይችላል። በቃ ስልጣን ነው፣ ጠቅላይ ሚኒስትር ነው፣ ቆያለሁ ብሎ አምባገነን ሆኖ መቆየት የሚችልበት እድሉ ይኖረዋል። አብይ ሀገሪቱ እንደዚህ ሆና ስልጣን እለቃለሁ ብሎ ለሰከንድም አያስብም። እሱ ለራሱ የነገረው ንጉስናን ነው፣ ስዩም እግዚአብሔር። ኢትዮጵያ በእንደዚህ አይነት እንኳን ሆና ከሱ ውጭ ማንም መሪ እዛ ቦታ ላይ መቀመጥ ለሱ ብቻ በልኩ ተሰፍቶ ከፈጣሪ የተሰጠው አድርጎ ነው የሚያስበው። እንደዚህ አይነት ሰው በገዛ ፈቃዱ ስልጣን ይለቃል ብሎ መጠበቅ አይቻልም። ኃይል የጀመሩ ወገኖች በርቱ ማለት ይገባል። በህዝባዊ ንቅናቄ ይህን ሰውዬ መጣል ነው የሚያስፈልገው። በተረፈ በምርጫ የሚያስቡ ካሉ፣ ምናልባት ጀዋር ያለውንም እንመጣበታለን። በምርጫ የሚያስቡ ካሉ በሌላ በሌላ ይሄ በጣም አብይ በሚመቸው የትግል አይነት ከስልጣን ይወርዳል ብሎ የሚያስቡ ሰዎች ካሉ ጊዜያቸውንም እድሜያቸውንም ባያባክኑ ጥሩ ነው። ዋናው ነገር ይህንን አገዛዝ ከስልጣን ለማስወገድ የተጀመረው የመሳሪያ ትግል አለ። ከተቻለ በዋናነት ህዝባዊ እምቢተኝነት በከተሞች የሚቀጣጠል፣ በመምህራን ማህበር፣ በተለያዩ በሰራተኞች ማህበር፣ በእንደነዚህ አይነት ማህበራት የሚጠራ፣ ህዝቡም ሆ ብሎ የሚወጣበት ህዝባዊ እምቢተኝነት ያስፈልጋል። ህዝባዊ እምቢተኝነት ኢትዮጵያ ውስጥ ለማካሄድ ከበቂ በላይ ምክንያት አለ፣ ከበቂ በላይ። ስለዚህ እንዳይረፍድ ነው። ይሄ ሰውዬ ብዙ ዕቃ እየሰበረ ነው፣ ብዙ ዕቃ እየሰበረ ነው። ጨርሶ ዋናው ምሰሶውን ዋናውን ኢትዮጵያዊነትንም እያፈራረሰ ይገኛል። ስለዚህ ከመርፈዱ በፊት ጨርሶ ሳያጠፋ ይህን ሰውዬ የሆነ ቦታ ላይ ማስቆም ይገባል፣ ማስቆም ይገባልና ከዚህ አንጻር መፈጠን አለበት፣ ፍጥነት ያንሰናል የሚል ነገር ነው። እንግዲህ ዘውዱ ቀደም ሲል ያነሳው በዚህ በቡግና ወሎ የተከሰተውን የድርቅ ሁኔታ በተመለከተም ይህ ምስል ዓለም ሊያዩ ይገባል፣ ዓለም ሊሰማው ሊያየው ይገባል ኢትዮጵያ ያለችበትን። አብይ አህመድ እንደዚህ ህጻናት ቆዳቸው ካጥንታቸው ተጣብቆ እሱ ቤተ መንግስት መገንባቱን አላቋረጠም። ኢትዮጵያውያንን ከጉሮሯቸው እየነጠቀ ደሞዝ እንዳይከፈላቸው አድርጎ እሱ እነዚህ ቅንጡ ቤተ መንግስት እየሰራ ነው ያለው። በጣም የሚያሳፍር ነገር ነው። በጣም የሚያሳፍር። እንደዚህ ነው ህጻናት እያለቁ ያሉት። እንደዚህ ነው ህጻናት ያለ እድሜያቸው ቀንጭረው እችን ምድር በጠዋቱ እየተሰናበቱ ያሉት። አብይ አህመድ አይኑም ጆሮም አይሰማም፣ ሌላ ነገር ነው የሚሰማው። ከዛ ይልቅ አዲስ አበባ ፒያሳ አማረች፣ ብልጭልጭ ሆነች፣ ድሃዎችን የሚያስቀይሙ ነገሮችን አውጥተን አራገፍን የሚሉ የቤተ ክርስቲያን የወንጌል አገልጋዮች ሁሉ አደባባይ ወጥተው የሚናገሩበት በጣም አሳፋሪ ዘመን ላይ ነው የምንገኘው ዘውዱና ይሄ የቡግናውን ነገር ትልቅ ትኩረት መሰጠት አለበት። ዛሬም ወደ ስፍራው ስልክ ደውለን አነጋግረናቸዋል። እዛ የሚገኘውን የአማራ ፋኖ በወሎ የህዝብ ግን የፖለቲካ ጉዳዮች ምክትል ኃላፊን አርበኛ ሞገስን አነጋግረነዋል። እዛው በአካል ሆኖ እየጎበኛቸው ነው ያለው። ዓለም አቀፍ ጥሪም ተደርጓል። መንግስት እርዳታ እንዳይገባ አብይ አድርጓል። የኤንጂኦዎች ወደዛ አካባቢ እንዳይሄዱ አድርጓል። በረሃብ እንቀጣቸዋለን ያለው፣ በረሃብ ሲቀጡ ወደ መንግስት ልመና ሲመጡ የዛን ጊዜ ነው እርዳታውን የምንሰጠው የሚል አቋም ላይ ነው የአብይ አህመድ አገዛዝ ያለው። ስለዚህ ሰው እያለቀ ነውና ኢትዮጵያውያን በሚችሉት አቅም ድጋፍ እንዲያደርጉም የቀረበውን ጥሪ እንግዲህ እኛም ተቀብለን ያው ህዝብ እንዲደርሰው እያደረግን ነው። ዘውዱ፣ ወደ ሌላው ርዕሰ ጉዳይ እንሂድ፣ ምናልባት የምትለው ከሌለ።
No፣ ልክ ነው መሳይ። በቃ በዚህ ጉዳይ ላይ አሁን እንግዲህ ተመልካቾቻችንና አድማጮቻችን ይህንን ምስል ሲያዩት ምን ሊሉ እንደሚችሉ መገመት በጣም ከባድ ነው። እንደ ሰው ሆነን ስናስበው ቅድም ለመግለጽ የፈለግኩት ምንድን ነው ለማቅረብ እንደው ምናልባት የሚዘገንን ነው። ገበናችንንም ለዓለም ማሳወቁ ትንሽ ስለሚሰቀጥጥ ነው። ኢትዮጵያኖች ነን ለማለት የሚያሳፍር ተግባር ስለሆነ ነው እንጂ ዓለም ማወቁማ ምን ይቀራል? ምንም የሚቀርበት ነገር የለም። እና አሁንም ቢሆን ኢትዮጵያኖች በየትም ቢሆን በየትም በምንችለው አቅም አንድ ነገር ማድረግ አለብን ነው። ሌላው መሳይ ቅድም ያነሳዋል። በተለይም ለገዢው መደብ ወይም ደግሞ ለአብይ አህመድ ሲባል ብቻ ሃይማኖትን የእግዚአብሔርን ቃል ለሌላ አገልግሎት የሚጠቀሙበት አሉ። በተለይም የፕሮቴስታንት እምነት ተከታዮች አንዳንዶቹ፣ እኔ ሁሉ በጣም የተከበረ ሃይማኖት ነው፣ ግን አብይ አህመድ የፕሮቴስታንት እምነት ተከታይ ነው በሚል በፍጹም እንደዚህ አይነት የፕሮቴስታንት እምነት ተከታይ ሰው እንደዚህ አይነት ነውር ተግባር የሚፈጽም አይደለም። ነውር ተግባር የሚፈጽም። ስለዚህ ያ ሰው የተናገረውን አይቼዋለሁ። ረሃብ ጠፋ፣ እንትን የለም፣ እብድ እንኳን ጠፋል። አዲስ አበባ ፒያሳ ውስጥ አሁን ስትሄድ ምንም ነገር የለም፣ እብድም የለም፣ ለማኝም የለም የሚሉ አባቶችን ኃይል ልትሉ ይገባል። በተለይ የእምነቱ ተከታይ የሆናችሁ ምዕመናኖች የምትከተሉ በእስልምናም በክርስትናም በሁሉም ሀይ ግን መባል አለባቸውና እሱን ለማከል ነው። አመሰግናለሁ መሳይ።
ዘውዱ፣ እንግዲህ ያው እንደዚህ አይነት ሰዎች አሁን አብይ አህመድ በጣም በከፍተኛ ጭንቀት ውስጥ ነው ያለው። አገዛዙ ምናልባትም ብዙ እድሜ የለውም። ይህን ስንናገር ዝም ብለን ባዶ ምኞት አይደለም፣ ወይም ደግሞ መሬት ላይ በሌለ ነገር አይደለም። በትክክልም ይሄ አገዛዝ እድሜ እንደማይኖረው ከፋኖች ከዚህ ከብረት ትግሉ አስቀድሞ በህዝባዊ ንቅናቄ በአጠቃላይ ውስጥ ስርዓት ውስጥ የመጣ ያለው መመሰቃቀል የዚህን ስርዓት እድሜ የዚህን አገዛዝ እድሜ እንደሚያሳጥረው ምንም ጥርጥር የለውም። ለዚህም ነው አሁን ርብርብ እየተደረገ ያለው። ሰውየው መደበቂያ ይፈልጋል። በሆኑ ባዶ ጩኸቶች፣ በሆኑ ባዶ ስብከቶች በዛ ተደብቆ ትንሽ ፍርሃቱን ማስታመም ይፈልጋል። እየወጡ የሚሰብኩለት፣ እየወጡ የሚናገሩለት በየቦታው አሰልፏል። ከባለስልጣናት እስከ ባለ ሀብት ከያኒ ዘርዝረን የምንጨርሰው አይደለም። እየወጡ አብይ ያማልዳል ማለት እስኪቀራቸው ድረስ እየተናገሩ ነው። ያሳፍራል። ግን ሁሉም ዋጋውን ያገኛል። አይ ትላንት እንደዚህ ሆኜ ነው፣ ተገድጄ ነው፣ እጄ ተጠምዝዞ ነው፣ መሳሪያ ተደግኖብኝ ነው፣ አይሰራም። ሁሉም ዋጋ የሚከፍልበት፣ ሁሉም የሚፈተሽበት፣ የሚፈተንበት ሰዓት ላይ ነው ያለ ነው። እኚህ የሃይማኖት አባት ያልካቸው እውነት የሃይማኖት አባት መሆናቸውን በጣም ነው የምጠራጠረው። መጽሐፍ ቅዱስ ባለፈበት ያለፉም አይመስልም። በጣም መሰረታዊ የሆነ የፈጣሪን የእግዚአብሔርን አስተምሮት አሽቀንጥረው የጣሉ ናቸው። እንዲህ አይነት ወንጌላዊ በእንደዚህ አይነት ወንጌላዊ ስብከት ተምሮ ወደ ቤቱ የሚገባ ኢትዮጵያዊ ምን ያህል እንደተበላሸ ምን ያህል እንደተሳሳተ ነው መረዳት የሚቻለው። እንዲህ አይነት አባትን መራቅ ነው። እውነት እያስተማሩ ካለ የዚህ አባት ተከታይ የሆኑ ሰዎች አይ እየተማርን ያለነው የእግዚአብሔርን ሳይሆን የሰይጣንን አስተምሮት ነው ብለው መራቅ ነው ያለባቸው። እሳቸው ብቻ አይደለም፣ ሌሎችም ጋዜጠኞች፣ ድምፃውያን እየወጡ አብይን ስነ ልቦናውን የሚጠግን ንግግሮችን፣ መልእክቶችን እያሰራጩ ነው ያሉት። የአብይ አህመድ የብዙሃን መገናኛ ባለስልጣን ምክትል ኃላፊ የቀድሞ የሰማያዊ ፓርቲ ቃል አቀባይ ዮናታን ተስፋዬም በየጊዜው እየመጣ አንዱ እሱ ነው። አንዱ በ social media ያለውን ተቀባይነት በፊት የፈጠረውን በህዝብ ዘንድ ያለውን ተቀባይነት ተጠቅመው የአብይን ስነ ልቦና የሚጠግኑ መልእክቶችን ነው እያስተላለፈ ያለው። ዛሬ ለምሳሌ ያለውን መጥቀስ ይገባናል። እንደው ኢትዮጵያ በእንደዚህ አይነት ሁኔታ ልትገለጽ ትችላለች ወይ? እንደው ካድሬነትም ቢሆን እንደው የአብይ ፍቅርም ቢሆን በዚህ ደረጃ መታወር አለብን ወይ? ያለ እረፍት ይሰራል፣ እያረፉ በፈረቃ ያለቅሳሉ። አጃኢብ ነው አለ። ያለ እረፍት የሚሰራው ምንድን ነው? ምንድን ነው ያለ እረፍት አብይ እየሰራ ያለው? ቅድም ያልነውን ዛሬ Foreign Policy ያወጣውን መመልከት ይቻላል። የአብይ እየሰራ ያለው ለብልጭልጭ ነገር እንጂ ከኢኮኖሚ ጋር ምንም ያገናኘው ነገር የለም ነው የጽሁፉ ዋና ጭብጥ መልእክት። የኢትዮጵያን ኢኮኖሚ እየገነባ አይደለም። የኢትዮጵያንን የህይወት ገጽታ የሚቀይር አይደለም። አይን ሊሞላ ይችላል ውበት። ይህንን ነው ያለ እረፍት ይሰራል የሚለን ዮናታን። ያ እያረፉ በፈረቃ ያለቅሳሉ አለ። እንዲህ አይነት ብሽሽቅ አንድ ባለስልጣን ወጥቶ ብሽሽቅ ውስጥ ሲገባ ይቺ ሀገር ወዴት እየሄደች ነው ያለችው? እውነት እነዚህ ሰዎች ከገደል አፋፍ አድርሰዋታል። እንዴት ነው የምንመልሳት? ተያይዞ አንድ ላይ በህብረት ማበድ።
በጣም የሚዘገንን ጸያፍ ተግባር የሚሰሩ በተለይም የሃይማኖት አባት ተብለው የተቀመጡ በሁሉም እኔ ይሄ ነው ልል አልችልም። በሁሉም የሃይማኖት ተቋማቶች ያሉ አባቶች መጽሐፍ ቅዱስን ወይም ቁርአንን ያዩ አይመስሉም። እግዚአብሔር ቃል የቅዱስ ቁርአኑ ቃል የሚለው ለተጎዱ፣ ለተቸገሩ፣ ለተራቡ፣ ለተጠሙ ቁም ነው እንጂ የሚለው እንዲህ አይነት ገዳይና አስገዳይ ሰው ጋር አብረህ ሁን አይልም። የሚሰሯቸው ነገሮች ሁሉ የሚያደርጓቸው ሁሉ ነውር የተሞላበት ነው። ታዲያ ቅድም እንዳልኩት በተቻለ መጠን የእምነቱ ተከታዮች ወይም ምዕመናኖች እኚህን ሰዎች የምንከተል ሀይ ማለት ግን ይገባናል።
ምንድን ነው የሚሉት? እርስዎ የሃይማኖት አባት ነው። ይሄን ቃል እንዴት ቅድም እንዳልኩ ፒያሳ ላይ ምንም ለማኝ አይደለም። ፒያሳ እንደምታውቀው ኢትዮጵያ ውስጥ ካለው የወርቅ መደብሮች የሚሸጥባቸው አንዱ ፒያሳ ሰፈር ነው። ፒያሳ ውስጥ ወርቅ እንኳን የሚሸጡት ባለሀብቶች የሉም ዛሬ፣ እንኳን ድሃው ማለት ነው። እዛማ እንደተቀመጠ እናውቃለን። ከየት ድሃ ይምጣ? ለማኝ የሚባል እንዳይደርስ፣ የተራበ የተጠማ ሰው እንዳይደርስ የተደረገበት አካባቢ ላይ ከየት ነው የምናመጣው? ይህንንስ እንደው እንደ ቁም ነገር ተነግሮ መገለጽ አለበት። የአእምሮ ህመምተኞች እኮ ወደውና ፈቅደው የሚሆኑበት ነገር አይደለም እኮ፣ በተለያየ ምክንያት ነው የአእምሮ ችግር የሚገጥማቸው። ይህንን ኮት ተደርጎ ዛሬ ፒያሳ ላይ ወይም እዚህ አካባቢ አዲስ አበባ ውስጥ የለም ብሎ ማለት ምን ማለት ነው? ስለዚህ የእምነቱ ተከታዮች ኃይል ሊሏቸው ይገባል። በሁሉም ሃይማኖት ያሉ ሰዎች እነዚህ ለህሊና የሚባል ነገር የሰጣቸው አይደሉም። ስለዚህ ሌላውን ማሳሳት የለባቸውም። ኢትዮጵያ አሁን ያለችበት አጣብቂኝ ችግር ውስጥ ነው። አጣብቂኝ ችግር ውስጥ ቅድም እንዳልነው በአማራ ክልል ያለው ረሃብ እንግዲህ መሳያ በኋላ ያዩት ጉዳይ ነው፣ የሚታይም ነው። እንዲህ አይነት ጭንቅ መከራ ባለበት ሀገር ውስጥ የምንኖር እኛ ኢትዮጵያኖች አንገታችንን የሚያስደፋ ተግባር በአይናችን እያየን አንገታችንንም እንድናቀረቅር እንድንዋረድ ያደረገንን አብይ አህመድና ካቢኔውን ፓርላማውን ጭምር መውቀስ ሲገባን እንዴት ነው የምንደግፈው? ሰው አይኑ የሚያየውን ጆሮው የሚሰማውን ተረድቶ ማገናዘብ ካልቻለ ሰው ነው ማለት እንችላለን? እንዴት አይናችን ይህ ችግር በእኔ ላይ ቢደርስ፣ ይህ ችግር በልጆቼ ላይ ቢደርስ፣ ይህ መከራና ስቃይ በእኔ ቤተሰብ ላይ ቢሆን ብለን ማሰብ አለብን። አብይ እኮ ዛሬ ደሞዝ $400 ነው ይልሃል። የእሱ ልጆች ዛሬ የት ነው የሚኖሩት? የት ነው የሚማሩት? በምን ህይወት ላይ ነው ያሉት? $400 እኮ ዛሬ ኢትዮጵያም ውስጥ ምግብ አይገዛም። እንደነዚህ በኢትዮጵያ ሕዝብ ታክስ ከዛም አልፎ ተርፎ የኛ ልጆች ከፍለው የማይችሉትን ዕዳ ተበድረን እሱ ምን አገባው? ከ World Bank IMF በቢሊዮን የሚቆጠር የኢትዮጵያን ሕዝብ ዕዳ ውስጥ የሚከት ብር ተበድሯል። በዚህ ብር ድሮን እየገዛ ይገለናል፣ ያስገድለናል። በዚህ ብር የደጋፊዎቹን ፍላጎት የሚሞላ ነገር ይሰጣል። እንደምታውቀው ለዚህ ሰልፍ እኮ አስተባባሪ ተብሎ እኮ 300 ምንድነው ሺህ 300,000 የኢትዮጵያን ብር ለአስተባባሪዎች እኮ ሲያድል ነበር። አልፎ ተርፎ ለሌሎቹም ለሚመጡት ለስላሳና ምናምን ጭምር እንዲሰጥ እኮ የወሰነ ስርዓተ መንግስት ነው። እንዲህ አይነት ተግባር የሚፈጽሙ ሰዎችን እንዴት ነው ዝም ብለን የምናየው? ቅድም እንዳልከው እነዚህ ሰዎች እንዳልከው በቀላሉ ሊለቁ አይችሉም። ግን ኢትዮጵያኖች ለመብታችንና ለነጻነታችን የምንታገል ከኛም አልፈን ለሌላው ዓለም ነጻነትና ፍትህ ምን እንደሚመስል ያሳየን ህዝቦች ነን። በላያችን ላይ ግን የሁሉ መዓትና መከራ ሲወርድብን ዝምታን መምረጥ ተገቢ አይደለም። በጠቅላላ በኢትዮጵያ ግዛት ያለው አሁን ህዝባዊ አመፁን ማንሳት ይጠበቅበታል። እላይ ላይ ጫንቃ ጎብጦ መጉበጥ ብቻ አይደለም፣ የምትበላውና የምትጠጣው አጥተህ ዓይንህ እያየ ልጆች ከፊት ሲደፉ ምን እንደምትጠብቅ አላውቅም። ህዝባዊ አመፁ በቀጥታ በተለያዩ የኢትዮጵያ ግዛቶች መነሳት አለበት። በኋላ እንመለስበታለን። ጀዋርም ወደ አይምሮ መልሶ ሌሎችም እንደዚህ አክቲቪስቶች፣ የፖለቲካ ሰዎች በዘር ቋት ውስጥ ተቀምጠው ስራ የሚሰሩት አሁን ወደ አይምሯቸው መጥተው የሚሰሩ ከሆነ በኢትዮጵያ ጉዳይ ላይ በጋራና በአንድነት መስራት ይጠበቅብናል። ይህን ስርዓተ መንግስት በአስቸኳይ አሁንም ተወግዶ ፍትህ የሚቀርቡበትን ጉዳት የደረሰባቸው የሞቱ ችግር መከራ ውስጥ የገቡ ከቤት ንብረታቸው የተፈናቀሉ ወገኖቻችን ጭምር ሳይቀር ፍትህ የሚያገኙበት ስርዓተ መንግስት መመስረት አለበት። ይህንን ነው የምለው መሰል።
ዘውዱ፣ እንግዲህ ያው በዚህ ጉዳይ ላይ ምናልባት ወደ ተከታዩ ርዕስም የሚያንደረድረን ነው። ምንድን ነው ማድረግ የሚገባው? ኢትዮጵያውያን በዚህን ፈተና ጊዜ በእንደዚህ ውስብስብ የሆኑ የፖለቲካ የኢኮኖሚና የማህበራዊ ችግሮች በተደቀኑብን ጊዜ እንዴት አድርገን ነው ይህን ዘመን የምንሻገረው የሚለው እጅግ የሚያሳስበን ጉዳይ ነው። ያው ስርዓቱ የመፍትሄ አካል መሆን አይችልም። የችግር የቀውስ አካል ሆኖ ነው መቀጠልን የመረጠው። ስለዚህ ከስርዓቱ ውጪ መፍትሄን ማሰብ የሚገባ እንደሆነ ነው አሁን አብዛኞቻችን ብዙዎችም የፖለቲካ ሊቃን ጭምር ከድምዳሜ እየደረሱ ያሉት።
ወይ እኔ ቀጥላለሁ ወይ እኔ ጠፋለሁ ነው አብይ አህመድ። ከኔ ውጪ ምንም እችን ሀገር ሊመራ አይችልም፣ እኔ ከሌለው ነው። ስለዚህ እሱ እንዳይኖር ማድረግ ነው ያለው ብቸኛ አማራጭ። ጀዋር ወደ ሰጠው ቃለ መጠይቅ እንሄዳለን። እንግዲህ ጀዋር ባለፈው አንስተነዋል፣ ብቅ ብቅ እያለ ነው። ከትላንት በስቲያ መጽሐፉን ያስመርቅ ነበረ። ነገር ግን በደህንነት ችግር ምክንያት መጽሐፉ የምረቃው ስነስርዓት አልተከናወነም። ላልተወሰነ ጊዜ መተላለፉን አስታውቋል። አልጸጸትም በሚል በኦሮምኛና በአማርኛ የተጻፈው መጽሐፉን ብዙ ነገሮች እንዳሉበትም ለቢቢሲ አማርኛ በሰጠው ቃለ መጠይቅ ላይ ገልጿል። ብዙ ብዙ ነገሮችን አንስቷል። የጀዋር ቃለ መጠይቅ እንግዲህ ብዙዎች በስጋት የሚመለከቱታል፣ በተስፋም የሚያዩታሉ። ግድ የለም አንድ ጊዜ ተሳስተናል፣ አንድ ጊዜ በእንደነዚህ አይነት ሰዎች ተታለናል፣ ኢትዮጵያን አሳልፈን ለእንደነ አብይ አይነቱ አምባገነንና ዘረኛ ግለሰቦች ኢትዮጵያን አሳልፈን የሰጠነው አምነናቸው ነው። ከዚህ በኋላ መታለልም መሸወድም የለብንም፣ ጀዋርን በግማሽ እንኳን መስማት አንፈልግም የሚሉ ወገኖችም አሉ። እስቲ ደግሞ እንየው የሚሉ ወገኖች አሉ። ጀዋርን ወደ ኢትዮጵያ የፖለቲካ መድረክ እንጋብዘው ይምጣ። ኢትዮጵያ ወደፊት መፍትሄ ልታገኝ የምትችለው ትላንት ላይ ተቀርቅሮ በመቅረት ሳይሆን ዛሬ ላይ ያለውን ችግሮች አይቶ ወደፊትን በጋራ በመስራት ነው የሚሉ እንዲህ አይነት አቋም ያላቸውም ሰዎችም ድምጻቸው ከፍ ብሎ ይሰማል። ለማንኛውም ጃዋር ምን አለ? ያነሳቸው ቁም ነገሮች ምንድን ነው? ከአብይ አንጻር፣ ኢትዮጵያ ውስጥ ካሉት የተለያዩ ችግሮች አንጻር ወደፊት ምን ያስፈልጋሉ፣ ምን መደረግ ይገባቸዋል ከሚሉት አንጻር ምን አነሳ የሚለውን እንደው በተወሰነ ደረጃ እንነጋገርና አስተያየት እንሰጥበታለን።
በጣም መልካም መልካም ነገሮችን ጀዋር አንስቷል። ተገቢ ነው። ምርጫን በተመለከተ በፍጹም የሚታሰብ አይደለም። በዚህ ወቅትና በዚህ ጊዜ ስለ ምርጫ ማንሳት ፌዝ ነው ብሎታል። በተጨማሪም አብይ አህመድ በምንም ተአምር በምርጫ የሚወርድ እንዳልሆነም ያው አክሎ የገለጸበት ጉዳይ ነው ያለው። እሱ ዛሬም የሚያየውና የሚመለከተው ያው ይሄ የ royal family ን ህይወት እንደሚኖር ነው የሚያስበው ወይም የሚገምተው። ስለዚህ ይሄ ስርዓተ መንግስት በተአምር የሚወርድ እንዳልሆነና ከዚህ ቀደምም ዓላማውና እቅዱ ሁሉ ኢትዮጵያን እርሱ በፈለገውና ባቀደው መልኩ ሊያስኬዳት ያሰበ እንደሆነ በዝርዝር በርካታ ነገሮችን አንስቶ ገልጸዋል። ይሁን እንጂ በአንዳንድ ወገኖች ዘንድ ጀዋር ያነሳቸውን ሀሳቦች በጥርጣሬ የሚያዩ ሰዎች አሉ። መሳይ፣ ዛሬ በዘውዱ ሾው ሚዲያ ላይ እኔ ቀጥታ ውይይት አድማጮች እንትን አንስቼው ሰፊ አስተያየት እንዲሰጥበት ለማድረግ ሞክሬ ነበር። ከተለያዩ የዓለም ግዛቶች ከኢትዮጵያም ጨምሮ አስተያየት በሚሰጡበት ሰዓት ይህን ሰውዬ ማመን የለብንም፣ ተመልሰን ችግር ውስጥ እንዳንገባ የሚሉ የተለያዩ አስተያየቶችን ከተመልካች አድማጮቻችን ለመቀበል ሞክሬ አለሁኝ።
ዘውዱ፣ ምናልባት ያነሳቸውን ወደዛ ከመሄዳችን በፊት ምንድን ያነሳቸው እንደው በዝርዝር በቃለመጠይቁን ለማዳመጥ ለመከታተል ሞክሬ ያለው እኔም በተወሰነ ደረጃ እውነት ለመናገር ጀዋር ብዙ ቁም ነገሮችን አንስቷል። እንቀበላለን አንቀበልም፣ ሁላችንም የየግል አቋማችንን ልናንጸባርቅ እንችላለን። ግን ጀዋር ያነሳቸው ነገሮች አሉ። አብይ እንዴት ወደ ስልጣን መጣ፣ ያኔ የነበረው ሽግግር፣ እነ ጀዋር መሐመድ አስቀድመው ከህወሓት ጋር ሲነጋገሩ እንደነበረ፣ ህወሓት ስልጣኑን እንደሚለቅ ቃል እንደገባ፣ ነገር ግን አብይ በመሃል አብይ በስምም በምንም በማይታወቅበት ሰዓት አግኝቶት እንደነበረ፣ ስለ ሁኔታው ከአብይ የሰማው ነገር እጅግ እንዳስፈራው እንዳስደነገጠው፣ ከፖለቲካ ከዚህ ከፓርቲ ስርዓተ መንግስት ይልቅ የአምባገነን የአንድ ግለሰብ ስርዓተ መንግስት ለመትከል እንዳሰበ ያን በጣም እንዳስደነገጠው፣ በወቅቱ የነበረው ህወሓትን በመጥላት የመጣው የህዝብ ስሜት እኛ ብንናገር ላንሰማ እንችላለን ብለን ዝም እንዳልን ይሄን የገለጸበት ታሪክ በራሱ በጣም በጣም አስገራሚ ነው። አብይ አህመድ ደም ውስጥ የቀበረው የስልጣን ጥማት፣ ይሄ ንጉሳዊ ሆኖ በብቸኝነት አምባገነን ሆኖ የኢትዮጵያን ስርዓተ መንግስት ለመትከል እንዳሰበ በጠዋቱ ነው። አንዳንዶች በጊዜ ሂደት ነው አምባገነን የሆነው፣ ከተለያዩ ኃይሎች እግር መጎተት ሲጀመር ጊዜ ነው እኔም ራሴን ላትርፍ ብሎ የአምባገነንነትን መንገድ የመረጠው የኋላ ኋላ ነው አብይ ብለው ይገልጻሉ። ግን እንዳልሆነ ገና ቤተ መንግስት እግሩን ሳያስገባ አብይ የሚባል ስም በኢትዮጵያውያን ዘንድም ሳይታወቅ ከዛን ጊዜ ጀምሮ ይህንን አይነት ስርዓተ መንግስት ሊተክል እንዳሰበ ጀዋር ነግሮናል። በጣም ትልቅ ትልቅ መረጃ አድርጎ መውሰድም ይቻላል። ይህንን አቋም ይዘው እስከዛሬ አብይን በዚህ ብቻ ይደግፉ የነበሩ ሰዎች ምናልባት ከነሱ ለመስማት እንፈልጋለን። አቋማቸውን ይቀይሩ ይሆን? አብይ በሂደት ነው አምባገነን የሆነው፣ ወዶ አይደለም ብለው አሁንም ካጠገቡ ውር ውር የሚሉ ሰዎች አሉ። ይህን ሲሰሙ ምን ይሉ ይሆን የሚለውን ነገር እንድናነሳ እንገደዳለን። ሌላው ያነሳቸው ቁም ነገሮች ከምርጫ ጋር የተያዘ ነው። አንተም ጠቅሰዋል። ኢትዮጵያ ውስጥ ምርጫ የሚታሰብ አይደለም። አማራ ክልል ከባህር ዳርና ከተወሰኑ ከተሞች በስተቀር አብዛኛውን ብልጽግና አይቆጣጠረውም። ኦሮሚያም አማጽያን የሚፈነጩበት ነው። ትግራይ የሚታወቅ ነው። በእንደዚህ አይነት ሁኔታ ከ547 ወንበሮች አብዛኞቹ ላይ ምርጫ በማይካሄድበት ሁኔታ ላይ ስለ ምርጫ ማሰብ አስቸጋሪ ነው ብሏል። ከዚህ ከምክክር ኮሚሽኑ ጋር አንስቷል። ምክክር ኮሚሽኑ በፊት የነበሩት ሁለት ኮሚሽኖች የፈረሱበት ሁኔታ፣ መምጣት ያለበት ኮሚሽን ምን አይነት ኮሚሽን መመስረት እንዳለበት እንዳማከራቸው ጭምር የገለጸበት፣ ነገር ግን ያ ሁሉ ተቀልብሶ አሁን አብይ አህመድን ፕሬዝዳንታዊ ስርዓተ መንግስት በመትከል አብይን የዛ አዲስ የሚመሰረተው የመንግስት system የዛ መሪ አድርጎ ለማውጣት መጨረሻውን ግብ አስቀምጦ የሚንቀሳቀስ ኮሚሽን ነው ብሎ ገልጾታል። ብዙ ነገሮችን ያነሳው እነዚህ አሁን በስልጣን ላይ ያሉትና አብይ ያ መንደር በሙሉ በምን ያህል ድንቁርና ውስጥ እንዳሉም በደንብ በደንብ ምንም ለቃላት ሳይሰስት ነው ጀዋር መሐመድ የገለጸውና ብዙ ነገሮች ስለ ወደፊቱም ያነሳዋል። ምንድን ነው የሚያስፈራ ብሎት ጋዜጠኛውም ጠይቆት ነበረ። የሚያስፈራኝ ይቺ ሀገር ልትፈርስ ትችላለች ነው። እውነቱን ነው። የእኛም ስጋት ነው። አብይ አህመድ ከአንደበቱ የማትወጣው ቃል አለ። ኢትዮጵያ አትፈርስም፣ ኢትዮጵያ አትፈርስም በሚሉ ሰዎች ኢትዮጵያ እየፈረሰች ነው። ይህ ሀቅ ነው እና አብይ አህመድ ኢትዮጵያ አትፈርስምን በቃል በተግባር ግን የማፍረሱን እርምጃ በብርሃን ፍጥነት እያከናወኑት ይገኛሉ። ዘውዱና ጀዋር አመጣጡ ጥሩ ነው እንዳልከው ጥንቃቄ ያስፈልጋል። የምንን ጠባሳ በእሳት አይጫወትም። አየነው ጠባሳውን እኮ ትልቁን ጠባሳ። ከዚህ በኋላ እነ ጀዋርም ሆነ ከዛ አካባቢ የሚመጣው ነገር በጥንቃቄ መታየት አለበት። እንገፍትር አይደለም፣ መገፍተር አያስፈልግም። ኢትዮጵያ በእንደዚህ አይነት ሁኔታ አትድንም። ትላንትና እንዲህ ነበረ። አዎ ሁላችንም ወደኋላ ሄደን በብዙ ነገር እንደው ሂሳብ ማወራረድ እንችል ይሆናል። አሁን የሚጠቅመንና ሁላችንም ያጠፋነው ጥፋት አለ። ከዛ ጥፋት ተምረን እንዴት ይችን ሀገር እናድናለን ነው። እንዲህ ብሎ ከመጣ በጣም በጥንቃቄ አንድ ኃይል ምንም ይሁን ምን ከጥንቃቄ ጋር ምንም ነጥብ ሳንጥል እንዴት ነው ተጫውተን ይችን ሀገር ማዳን የምንችለው ላይ ነው በደንብ ልናስብ የሚገባን። በትላንትናው ፍርሃት ቆፈን ውስጥ ሆነን ከዛ እንወጣም ብለን የሆነ ቦታ ተቸንክረን አይ አንፈልግም፣ ትላንት እንዲህ አድርገሃል፣ ትላንት እንዲህ ስትል ነበረ፣ ስለዚህ የመፍትሄ አካል አይደለም አንተ የቀውስ አካል ነህ፣ አሁንም ሌላኛው አብይ የሆነ ልትመጣብን ነው አይነት ፍርሃት ብዙም የሚያስኬድ አይደለም። በዚህ ጉዳይ ላይ መከራከር ይቻላል። ለማንኛውም ዘውዱ፣ ጀዋር ያነሳቸው ቁም ነገሮች በጣም ጠቃሚ ናቸው። ግን በጥንቃቄና እንደተባለውም ነጥብ ሳንጥል ኢትዮጵያን አሳልፈን ለሌላ ዙር ቀውስ ለሚዳርግ የፖለቲካ እንቅስቃሴ አሳልፈን ሳንሰጥ ሜዳው ላይ ግን በደንብ መጫወት ያለብን ይመስለናልና ጀዋር በዚህ መልኩ መምጣቱን እኔ በበጎ መልኩ ነው ያየሁት።
ብዙ ተምረናል፣ ብዙ አውቀናል፣ ብዙ ተረድተናል። ህወሓት ስልጣኑን ከያዘ በኋላ ከነዚህስ የባሰ አይመጣም ተብሎ ቅድም እንዳልከው አብይ ማን እንደሆነ በማይታወቅበት ሁኔታ ያ ሁሉ ቄሮ፣ ያ ሁሉ የኢትዮጵያ ሕዝብ ቄሮ በለው ፋኖ፣ ያኔ ፋኖ የሚለውን ስያሜ ባያመጣም በአማራ የሚገኘው ወጣቶችም በደቡብ ያሉትም በሙሉ በጋራና በአንድነት ሆነው ኢትዮጵያኖች ምን ሰሩ? ዛሬ ጀዋር መሐመድ ለዚህ ትግል፣ ለኦሮሞ ትግል እኔ እንጃ ከ67% በላይ የሰራው እሱ ነበር። ዛሬ የት ነው ያለው ጀዋር መሐመድ እና ሌሎቹ? አብይ አህመድ ያኔ ማን ያውቀው ነበር? ጠቅላይ ሚኒስትር የሚባለው ቦታ ላይ እስከሚመጣ ድረስ እኮ ማንም አያውቀው። ጠቅላይ ሚኒስትር ሆኖ ከመጣ በኋላ የህወሓት ጉደኞች እንኳን ተገላገልን ብለን ምንድን ነው የመጣብን ዛሬ? ዛሬ አብይ አህመድ በመጣበትና በተናገረበት ሰዓት ዓላማው አሁን እንዳልከው ጀዋር መሐመድም ከመጀመሪያው ጀምሮ መረጃዎቹን ምን ሲሰራ ምን ሲያደርግ እንደነበረ ያለውን ነገር ለማጋለጥ ሞክሯል። እሱ ብቻ አይደለም፣ ሌላም የተደበቃችሁ ሰዎች ካላችሁ ውጡና ለህዝባችሁ አስረዱ። ምን ዓላማ እንደነበረው፣ ምን ሲሰራ እንደነበረ፣ ምን ሲያደርግ እንደነበረ መነጋገር ያስፈልጋል። ማጋለጥ ያስፈልጋል። ማሳወቅ ያስፈልጋል። ደባና ተንኮሉ ምን እንደሆነ ሰዎች የተለያየ አመለካከት፣ የተለያየ ሀሳብ ሊኖራቸው ይችላል። ጀኒውን ሆነው ከልባቸው ለሀገራቸው ተቆርቁሮ ከሆነ ማየት አለብን። ማየት አለብን ስንል እንዳለ በሙሉ አምነን እንቀመጣለን ግን ማለት አይደለም። በተመሳሳይ መልኩ ሁሉንም ደግሞ እንደ አውሬ ሸሽተን ሀገርን መለወጥ አንችልም። ጥንቃቄዎች ግን ያስፈልጋል። በእያንዳንዱ ነገር ላይ ከህገ መንግስት ማርቀቅ ጀምሮ ካቢኔ እስከ መመስረት ያለው ነገር ላይ ጥንቃቄ ያስፈልጋል። ጥንቃቄ በተሞላው መልኩ መስራት አለበት። ስለዚህ ሰዎችንም በሙሉ እንደዚህ ነበሩ ብለን ማግለል የለብንም። በሙሉ ደግሞ ተቀብለን ማመን የለብንም። በጥንቃቄ ስራዎች እንዲሰሩ ግን መወያየት፣ መነጋገር፣ መመካከር የሚያስፈልግ ይመስለኛል። በጀዋር በኩል የመጡትን ሀሳቦች መቀበል፣ የሚጠቅመንን መያዝ፣ የማይጠቅመንን መጣል፣ በተመሳሳይ መልኩ ደግሞ በጉዳዩ ላይ በጥልቀት መነጋገር ያስፈልጋል። ይህንን ነው የምለው መሳይ።
አዎ እንግዲህ ዘውዱ፣ በመጨረሻ ላይ ጀዋር ያለው ነገር አለ። ጋዜጠኛው ጠይቆት ያው ቀጣዩ መሪ ጠቅላይ ሚኒስትር በሚል ያነሳለትን ጥያቄ የመለሰለት በጣም ብስለት የተሞላው ምላሽ ነው ለዛ የሰጠው። በዋናነት ያለውም ነገር አለ። እኔ አሁን ስለዚህ ስለ ቦታ ስለ ስልጣን አይደለም፣ መጀመሪያ ሀገር ትዳን ነው። ሀገር እየፈረሰች ነው። ያችን ሀገር የማዳን ነው የመጀመሪያው ትኩረትና ተቀዳሚ ተግባሬ ነው። ይህማ ሀገር የማዳንማ የሁላችንም ስራ ነው። ልንረባረብ ይገባል። በዚህ ደረጃ ግማሽ መንገድ የመጣውን ጀዋር አብሮ ግማሽ ሄዶ መንገድ ሄዶ መቀበልና በጋራ ሀገርን ማዳን ነው። ከዛ በኋላ ያለው ነገር ነው በውይይት በመነጋገር፣ እሱም ብሎታል፣ በውይይት የሚፈታ ነገር ነው። እኔ ጀዋር በብዙ ነገር የተማረ ይመስለኛል። ያው የነበረው ሁኔታ አለ፣ ሆይ ሆይታውም አለ፣ ያው ልጅነቱም ብዙ ነገሮች አሉ፣ ተጽዕኖ ፈጥሮበት ያደረጋቸው ነገሮች አሉ፣ እጅግ አደገኛ የሆኑ ሀገርን እዚህ ቀውስ ውስጥ የከተቱትም አንድም በአንድም ይሁን በሌላ ጀዋር ተጠያቂ የሚሆንባቸው ነገሮች እንዳሉ ምንም ጥርጥር የለውም። ግን ያ ነገር እንዴ ሀገር ለማዳን እኮ አውሮፓውያን የአውሮፓ ህብረትን ይሄ በጋራ የሚጠቀሙትን ገንዘብ እኮ የመሰረቱት ሀገራትና አሁን በአንድ የገንዘብ ኖት የሚጠቀሙ እኮ ደም የተፋሰሱ ናቸው በአንደኛው በሁለተኛው የዓለም ጦርነት ውስጥ። ያንን ነገር ወደ ጎን አድርገው በጋራ ሊያስማማቸው የሚችለውን የጋራ ህብረት ፈጥረው ዛሬ በአንድ ገንዘብ በአንድ ፓስፖርት የሚጠቀሙ ናቸው። እንደዛም አይነት ነገር እኮ አለ። አብይ አህመድ እና እነ ደብረ ጽዮን ያው ለእርኩስ አካሄድ ወይም ደግሞ ለሰይጣናዊ አካሄድ ተስማሙ እንጂ 1 ሚሊዮን የትግራይ ተወላጅ ሌሎች ኢትዮጵያን የአማራም የአፋርም ያለቁበትን ጦርነት በግራና በቀኝ ሆነው ሲያስተባበሩ የነበሩ እኮ ተጨባብጠው ትከሻ ለትከሻ ተሳስመው አበባ ተለዋውጠው እኮ በጋራ እንስራ ብለው አሁንም ያው እንደው መቃቃሩ ቢኖርም አብረው ነው ያሉት። ይቻላል እኮ በጋራ ሆኖ ሀገር እናድን፣ ሀገር እናፍርስ አላለም። ሀገር እናድን ብሎ ለመጣ እሰየው፣ እኛም ሀገር እንድትድን ነው የምንፈልገው፣ ከዚህ በላይ ደም እንዳይፈስ። ስለዚህ እንዲህ አይነቱን ነገር ይሄ ቆሞ ቀር ከመሆን ተገትሮ የሆነ ቦታ ላይ ከመቅረት የሆነ ተራማጅ መሆንን እንደ አንድ ኢትዮጵያን የማዳን ስትራቴጂ መጠቀም ያለብን ይመስለናል። እንግዲህ ጀዋር በተመለከተ ሌሎች እንግዶችንም አንስተን ልንወያይ ይገባል። አንዳንዶች ሚዲያ ላይ በእንደዚህ አይነት ትኩረት ባይሰጠው ወደፊት ወደፊት አምጥታችሁ ነው ያኔም እያሉ የሚወቅሱ ወገኖች አሉ። እንዲህ አይነት ነገር አሁን ተቀባይነት የለውም። እውነት ለመናገር ሁላችንም ተሳስተናል። የስህተታችን መጠን ይለያይ ይሆናል። ያደረግነው ጥፋት መጠኑ እንደየ አደረግነው ነገር መለያየቱ ይህንን መቀበል አለብን። ግን ደግሞ አሁን ሌላ አብይ ያመጣብን አዲስ የሆኑ challenge ኦች አሉ። ያኔ በፊት ማናቃቸው፣ ያኔ ሰግተን ማናቃቸው፣ አብይ ብቻውን በዚች 6 ዓመት ውስጥ ያመጣቸው ጣጣዎች አሉ። እነዚህ ጣጣዎች አዲስ አስተሳሰብ፣ አዲስ አካሄድ ነው የሚፈልጉት። እዚህ ላይ መተማመን መቻል አለብን እና ከዚህ አንጻር ያለውን ሁኔታም ቃኝተን ወደፊትም የምንመለስበት ይሆናል። ዘውዱ በጣም አመሰግናለሁ። የምጨምረው ከሌለ።
በጣም አመሰግናለሁ መሳይ። እንግዲህ ይሄ ነው ዋናው ነገር። ኢትዮጵያኖች በተለይም ይሄ elite ኡ ወይም ምሁራን የሚባሉት በዚህ ጉዳይ ላይ እስቲ እውቀታቸውን ልምዳቸውን ማካፈል ይጠበቅባቸዋል። የሀገራቸው ጉዳይ በዚህ መከራ በዚህ በሰቃይ ሰዓት መፍትሄ ሀሳባቸውን ይዘው መምጣት አለባቸው። የፖለቲካ ሳይንስ ምሁራኖች፣ የህግ ሰዎች፣ ሌሎችም ዲፕሎማቶች በዚህ ጉዳይ ላይ ሀሳባቸውን ለሀገራቸውና ለሕዝባቸው የሚጠቅመውን እየወጡ ቢያስረዱ ቢገልጹ መልካም ነው ላለው መሳይ። በተጨማሪ
አመሰግናለሁ ዘውዱ። እንግዲህ ተመልካቾቻችን በዚሁ የዛሬውን ዝግጅት እናበቃለን። ዘውዱ በጣም አመሰግናለሁ በድጋሚ እግዚአብሔር ይስጥልኝ። እንግዲህ በዚሁ ተሰናበትን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።